በፌዴራል ማረሚያ ፖሊስ ማሰልጠኛ ተቋም የነጭ ሪባን ቀን ተከበረ። ዕለቱን ምክንያት በማድረግም የበቃ No More ንቅናቄ የተከናወነ ሲሆን ለጀግናው የመከላከያ ሰራዊትና ለጥምር ጸጥታ ኃይሉ የሚውል የደም ልገሳ መርሃ ግብርም ተከናውኗል። በፌዴራል ማረሚያ ቤት ኮሚሽን የሴቶች ጉዳይ ጽሕፈት ቤት ሰላም ይስፈን በሴቶችና ሕጻናት ላይ የሚደርስ ጥቃት ይቁም በሚል መሪ ቃል የጸረ ጾታ ጥቃት ቀንም በፌዴራል ማረሚያ ፖሊስ ማሰልጠኛ ተቋም ውስጥ ተከብሮ ውሏል። የፌዴራል ማረሚያ ቤት ኮሚሽን የሴቶች ሕጻናትና ወጣቶች ዳይሬክቶሬት ዳይሬክተር ኮማንደር አይን አለም ሳህሉ በፕሮግራሙ የመክፈቻ ስነ ስርዓት ላይ በመገኘት ንግግርም አድርገዋል። የፌዴራል ማረሚያ ፖሊስ ማሰልጠኛ ተቋም ዳይሬክቶሬት ተወካይ ምክትል ኮማንደር አላምረው ተረፈ በበኩላቸው በህወሓትና ሸኔ አማካኝነት በሴቶችና ህጻናት ላይ የሚደርሰውን ሁለንተናዊ ጥቃት ከማውገዝ በተጨማሪ ሁሉም ሰው በሚገኝበት ቦታ የጾታ ጥቃትን መከላከልና ማስቆም እንደሚገባውም አሳስበዋል። በፌዴራል ማረሚያ ፖሊስ ማሰልጠኛ ተቋም ውስጥ በስልጠና ላይ የሚገኙ ፖሊሶችም በሴቶችና ህጻናት ላይ የሚደርሰውን ጥቃት ለመከላከል የሚደረግ ትግል በመሆኑ የነጭ ሪባን ቀንን በማክበራቸው የተሰማቸውን ደስታ ገልጸው ስለ ጾታዊ ጥቃት አስከፊነት ተገቢውን መረጃ ለህብረተሰቡ በማድረስ ወንጀለኞችን ለማጋለጥ የሚያስችል ስራ ማከናወን እንደሚገባም አሳስበዋል። የአማራ ማረሚያ ቤቶች አትሌቲክስ ክለብ በአጭር ጊዜ ውስጥ ውጤታማ መሆኑ ተገለጸ። በጥቅምት 2002 ዓ.ም በ19 ሴቶችና በ23 ወንዶች በድምሩ 42 አትሌቶችን በመያዝ የተመሰረተው የአማራ ማረሚያ ቤቶች አትሌቲክስ ክለብ በተመሰረተ በአጭር ጊዜ ውስጥ በአትሌት ኢንስፔክተር ጀማል ይመር የ21 ኪሎ ሜትር የሀገር ውስጥ ሪከርድ ሲይዝ፣ በአትሌት ኮንስታብል መቅደስ አበበ ደግሞ የ3000 ሜትር መሰናክል ሪከርድ መያዙን የአማራ ማረሚያ ቤቶች አትሌቲክስ ክለብ ዋና አሰልጣኝ ዋና ሳጅን ደሳለኝ ጸጋ ተናግረዋል። ክለቡ 16 አትሌቶችን በዓለም አቀፍ አገር አቋራጭ፣ በዓለም አቀፍ ኦሎምፒክ፣ በዓለም አቀፍ ወጣቶች ሻምፒዮናና በሌሎች የውድድር መስኮች ማሳተፉን የተናገሩት ዋና ሳጅን ደሳለኝ በ2020 የዓለም አቀፍ ኦሎምፒክ በቶኪዮ ሲካሄድ ክለቡ ሰባት አትሌቶችን በማስመረጥ ከተሳተፉት ውስጥ ኮንስታብል መቅደስ አበበ በ3000 ሜትር መሰናክል አራተኛ በመውጣት ለሀገሯ ዲፕሎማ ማስገኘቷንም ተናግረዋል። በ2014 ዓ.ም የኢትዮጵያ አትሌቲክስ ፌዴሬሽን ባዘጋጀው የአቋም መለኪያ ውድድር ላይ ክለቡ ሶስት አትሌቶችን ማሳተፉንም ተናግረዋል። በ2009 እና በ2013 በተካሄደው የኢትዮጵያ ታላቁ ሩጫ ላይ አንደኛ በመውጣት ተሸላሚ የሆነው ክለቡ ያፈራው አትሌት ሳጅን አቤ ጋሻውን ሲሆን ክለቡ ከተመሰረተ ጊዜ ጀምሮ በአማራ ክልል በተካሄዱ ውድድሮች ስምንት ዋንጫዎችን ማግኘቱንም ተናግሯል። የምስራቅ ጎጃም ዞን ማረሚያ ቤቶች መምሪያ ኃላፊ ምክትል ኮማንደር ታሪኩ ዳኜ በበኩላቸው የአማራ ክልል ማረሚያ ቤቶች አትሌቲክስ ክለብ መቀመጫው ደብረ ማርቆስ በመሆኑ የአስተዳደር ስራዎችን እያከናወኑ እንደሚገኙም ተናግረዋል። ክለቡ አጭር ዕድሜ ያለው ቢሆንም በውጤት ደረጃ በኦሎምፒክ የሚሳተፉ አትሌቶችን ማስመረጥ የቻለ መሆኑን የገለጹት የመምሪያው ኃላፊ ክለቡ የተሻለ ደረጃ ላይ እንዲደርስ ማረሚያ ቤቶች የሚጎሉ ነገሮችን ለማሟላት መስራት እንዳለባቸውም ተናግረዋል።
በፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ከዚህ ቀደም የተለያዩ የፌዴራሉ ማዕከላት ውስጥ እየተዘዋወርን ፕሮግራሞችን ስናስመለክታችሁ ቆይታ ስናደርግ ነበር። አሁን ደግሞ ወደ ሻሸመኔ ከተማ ተጉዘን በምዕራብ አርሲ ዞን ማረሚያ አስተዳደር ውስጥ ቆይታ ምልከታ አድርገናል። የታራሚዎች ከቤተሰቦቻቸው ጋር ያላቸውን ቆይታ ተመልክተናል። እሱን ደግሞ ወደ እናንተ እናስመለክታችኋለን። አብራችሁን ቆዩ።
ታስቦበትም ይሁን በድንገት ወንጀል ከተፈጸመ በኋላ በሕግ ጥላ ስር የሚገኙ የሕግ ታራሚዎች በቆይታቸው በርካታ ስሜቶችን ያስተናግዳሉ። የቤተሰብ ወዳጅ ዘመድ ናፍቆት ደግሞ አንዱ ነው። እነሱ በማረሚያ ቤት ውስጥ ቢቆዩም ቤተሰብ ደግሞ ካለበት ሆኖ ስለ እነሱ መጨነቅ ማሰቡ አይቀርምና ማረሚያ ቤቶች ባመቻቹት የመጠየቂያ ፕሮግራም መሰረት ወደ ሕግ ታራሚዎች በመሄድ ይጠይቃሉ። ለዛሬ በኦሮሚያ ክልል ሻሸመኔ ከተማ ወደሚገኘው ማረሚያ ቤት ጎራ ብለን ከሕግ ታራሚና ከጠያቂ ቤተሰብ ጋር ቆይታ አድርገናል።
ተወልጄ ያደግኩት ሐዋሳ አካባቢ ዳቶ አካባቢ ነው። ከዛ ደግሞ አሁን እዚህ አጋጣሚ ሻሸመኔ በስራ ምክንያት ኮንትሮባንድ ጭኜ እየሄድኩ ያለ ተይዤ ነው እዚህ የገባሁት ማለት ነው። ከዛ በኋላ ደግሞ አሁን አጋጣሚ አንድ 3 አመት ምናምን ተፈርዶኝ እዚህ ጋር ታስሬ ያለው ስራ መስክ አለ። በዚህ 3 አመት ውስጥ ሸማኔ ተምሬያለሁ። ለምን ከዚህ በፊት ምንም የሚያውቀው ነገር የለም እና ውጪም የስራ ፍላጎት ስላለኝ እዚህ ጋም ደግሞ ቁጭ ብዬ ስራ ካልሰራው ጥሩ አይሆንም ብዬ ወደ ሸማኔ ገብቼ ሸማኔም እየሰራው ራስን እያስተዳደርኩ ቤተሰቦችን እየረዳው ነው ያለው ማለት ነው አሁን። እና ቤተሰብም መጥቶ ይጠይቀናል።
ልጄ ልጠይቅ ነው የመጣሁት። በይ ራበኝ ስላለ ብቻ እንጂ ህጉ በመያዙ በማሰሩ ደስ ይለኛል። አሁን ይቀጣልኛል በይ፣ ከመጥፎ ነገር ይመለስልኛል በይ። አሁን ላይ አላስችለኝ ብሎ እንጂ ዝም ብሎም ቢታሰር ደስ ይለኛል በይ። ከብዙ ከብዙ መስመር ውስጥ ይወጣል በይ። እና ህግና እናት አንድ ነው እና እወዳለሁ እኔም ለራሴ በይ። እና ለእኔም ደግሞ ብዙ ርፈት ሰጥቶኛል በይ። ልጆቹ በሚያስቸግሩኝ ሰዓት እንደ እናት ሩጬ እንደ አባት ሩጬ ነግሬ ትንፋሽ የማገኘው በህጉ ነው በይ።
ወደ ማረሚያ የመጣሁት አመት 12 አመቴ ነው። በማረሚያ ቤት ቆይታዬ ብዙ ነገር ተማርኩኝ። ውጪ በነበርኩኝ ጊዜ መንግስት አካልን ሁሉ የሚጎዳ ሰውን በጣም የሚያኮላሽም ነው እንዴት ነው ብዬ ሲወዛገብ ነበርኩኝ። ነገር ግን መንግስት ሰውን ወደ ማረሚያ ሲያመጣ የሀሳብን ለውጥ እንድናመጣ ለ10 ደቂቃ ትዕግስት ከማጣት የተነሳ ወንጀል ሰርተን ልጆቻችን የማበተን ቤተሰባችን ለማጠየቅ ማመላለስ ችግር እንዲሆኑ ይሄን ሁሉ ማረሚያ ቤት አይቻለሁ፣ ተምራለሁ።
እዚህ ግቢ ውስጥ ካሉ ታራሚዎች ጋር እኛ ግንኙነታችን በጣም አሪፍ ነው። በጣም ከሚገባው በላይ ከለውጡ ወዲህ ያለው ነገር እዚህ ግቢ ውስጥ በጣም ደስ የሚል ነው። እንደ ቤተሰብ ነው አብረን የምንኖረው። ከውጪ የሚመጣው ዘመድ ደግሞ ያው ይመጣል። የዘመድ ማረፊያ አለ። እዛ ካረፉ በኋላ በሰልፍ እንዳመጣጣቸው ቁጥር ሰጥተናቸው ስም በመመዝገብ ማን ጋ እንደሚመጡ አድርገን ያው ወደ ውስጥ እናስገባና ከሚመጡ ሰዎች ጋር ይገናኛሉ።
መጀመሪያ እኔ ከቤተሰቦቼ ጋር ከእናቴ ከአባቴ ጋር ነው አንድ ላይ የምኖረው ማለት ነው። እየኖረን እያለ ነው ይሄ አጋጣሚ ሆኖኝ ማለት ነው። በቀን ስህተት ወይ ክስተት እዚህ ገብቼ ቀርቻለሁ። ያው ከነሱ ስትለይ በጣም ብዙ ተሰምቶኝ ነበረ። ያው አሁን ደግሞ ያው እነሱን እዚህ ጋር መጥቶን ሲጠይቁን ደስታ ይሰማኛል፣ ፊታቸውን ሲያይ ማለት ነው።
የልጆች አባት ነኝ። ልጆቼ አሁን እኔ አጠገባቸው በነበርኩኝ ጊዜ የአባት ፍቅር ያላቸው እንደሆነ አሁን እኔ ከነሱ ተለይቻለሁ። እኔን የአባቴን ፍቅር ለማግኘት ይሄ ከዚህ ከዛ ወደዚህ እየመጡ ይመላለሳሉ። እነዚህ ደግሞ ሲመላለሱ በኢኮኖሚ ላይ ችግር ይመጣል፣ ጫና ይመጣል። ግን ይህን ወንጀል ባልከስትና ለ10 ደቂቃ ለትዕግስት ቢያልፍበት ልጆቼም ወደዚህ ለማምጣት አይሞክሩም። እኔም ደግሞ የኢኮኖሚ ጫና አይሆንብኝም። ለውጤን እዛ ከነሱ አጠገብ ሆኜ ያሳይ ነበረ። ቤተሰብ ነው። የመሬት ክፍፍል አለ። በመሬት ክፍፍል ላይ መሬቱ እኔም ይገባኛል፣ እኔ ይሄን ያህል ቤተሰብ አለኝ፣ ይቺን አትጠቅመኝም፣ ልጆችን ለማስተማር ለምሳሌ እኔ አሁን በደርግ ሰዓት መሬት ክፍፍል በሚሰጥበት ሰዓት እኔ መሬቱን አልደረስኩበትም። በወቅቱ እኔ ተማሪ ነበርኩኝ። ከዛም ወዲህ መሬቱ ክፍፍል ደርግ ተገርሲሶ ኢህአዴግ ሲገባ መሬቱን አላከፋፈለም። መሬቱ እዛው ቀራ። እኔ የመሬት ድርሻ ትምህርቴን ጨርሼ ወደዚህ ሲመጣ አንድ ጥማድ ነው የተሰጠኝ። ከዛ የተነሳ ያቺ ጥማድ ደግሞ ልጆችን እወልዳለሁ፣ ምን እላለሁ፣ ማስተዳደር አልቻልኩም፣ ይጨመርልኝ ነው። እነሱም ደግሞ መሬቱ ይበቃሃል ነው። ይሄ ነው ችግሩ። የጸቡ ውጤት ያው ለዚህ ግድያ ዳረ ጸብ፣ አንተም ወደዛ ትገፋለህ፣ አንተም ወደዛ ትገፋለህ ሲባል እኛ ሁለታችን ተመታታን። እኔ እንደ እግዚአብሔር ፍቃድ ሆኖ እኔ ቀረው፣ እሱ ደግሞ እንደ እግዚአብሔር ፍቃድ ሆኖ ወደ እግዚአብሔር ሄደ። እኔ ደግሞ ወደዚህ መጣሁ።
ፍተሻ በሁለት ቦታ ነው ያለው። አንደኛ የመግቢያ በር ላይ ዘመድ የሚያርፍበት ቦታ ተፈትሸው፣ መግቢያው ደግሞ ወደ ውስጥ የሚገባ በር ላይ ዳግም ፍተሻ አለ። ያለው ነገር ያው በጣም አሪፍ ነው። ፍተሻ አለ፣ ምግብ ይፈተሻል፣ ሰውነታቸው ይፈተሻል። ያለው ነገር ያው በደንብ በር ላይ ሁለት ሶስት አራቴ ደጋግመን ፈትሸን ነው ወደ ውስጥ የምናስገባው።
ጥበቃ ሰዎች ማለት ነው እኛን መጥተው ይጎበኛሉ። ከእኛ ጋር ያው ግቢ ውስጥም አንዳንድ መጥተውም እየቆጠሩ ምን እያሉ ምን እያሉ በቃ እኛ ጋር peace ናቸው። ምንም ችግር የለም።
እኛም በደስታ ነው የምናስተናግደው። ጠዋትም መጥቶ ከሰዓት ይመጣል፣ አይሰለቸንም። ጠዋትም ከሰዓትም ቢመጣ እኛ ደስታችን ነው፣ ስራችን ስለሆነ በጣም ነው የምናስተናግደው።
እንደኔ ቢሆን ይሄ ማረሚያ ቤት ለማንም ሰው መሞረጃ ነው። ማረሚያ ቤት ከገባው ብዙ ነገርን አይቻለሁ። እኔ ለትንሽ ነገር ብዙ ነገር ማጣትን ተምራለሁ። እዚህ ግቢም ከገባው በኋላ ደግሞ ብዙ ነገርን ተምራለሁ። ትዕግስትን ተምራለሁ። ትዕግስት ደግሞ ሁሉ ነገር ቦታ እንደሚያስደርስ አይቻለሁ። ይሄ በአካልም ደግሞ በትምህርትም ደግሞ እዚህ አካባቢ የሚሰጡ ትምህርቶች አሉ። ተጨማሪ ትምህርት የሚሰጡ ትምህርት አሉ። እነዚያ ትምህርቶችም ደግሞ ተጨማሪ ትምህርት ወጥቼ ሲወጣ እግዚአብሔር ፍቃዱ ሆኔ ከቆየሁኝ እና ከወጣሁኝ ሲወጣ ህብረተሰቡን የበደልኳቸውን ህብረተሰብ እንዲኪሳቸው የወንጀል ክፋትነትን እንደሚያስተምራቸው በውስጥ ለውስጥ የሚሰጡ ትምህርቶችን አግኝቻለሁ።
ግቢ ውስጥ የሚያየው ነገር ማለት ለወደፊት ማለት ነው። እኔ በራሴ ማለት ነው ሰው ቀና ብዬ ለማየትም ፍላጎት የለኝም። ለምን አይቼ ያለው እዚህ ጋር ያለው ችግር ማለት ነው። ከዚች ወደዚህ ማየት አይቻልም። ደግሞ በቃ አንድ ቦታ ላይ ኑር ያለው ቦታ ላይ ብቻ ስለምኖር በቃ ወንጀል ወደ ወንጀል እሄዳለሁ ብዬ አላስብም። እንደውም ከዚህ በፊትም ያው አጋጣሚ የቀን ጎደሎ ሆኖ ታስሬያለሁ። ከአሁን በኋላ ማለት ነው ያለው ነገር እንጃ እኔ ብቻ ራሴ ጠብቄ ለመኖር ፍላጎት አለኝ።
እሱን ታጠፋህ ተመጀመሪያውም ተመለስ፣ አሁንም ደግሞ ደህና ታልሆንኩም ለአንተ ጥሩ አይመጣልህም የሚል ምክር ነው መክረው።
ነው አሁን ውጭ ያሉ ህብረተሰብ እኔ የምመኘው ከአሁን በኋላ እውነት በእኛ ወንጀል ይብቃ ብሎኝ ማለት ነው። ወንጀል ከውጭ የሚሰሩ ሰዎች ራሱ እንዲሰሩ እኔ ብቻ ፈቃደኛ አይደለሁም። እነሱ እንደውም ወንጀል እንዳይሰሩ ራሳቸውን ጠብቆ እንዲኖሩ ነው ለእነሱ የምመኘው ማለት ነው የተመኘው ያለው። እና ከአሁን በኋላ ያለው ነገር ሁለተኛ ማለት ነው እኔ በራሴ ማለት ነው ብዙ በቃ የአካባቢ ሰዎችን ከወንጀል የሚሰሩ ሰዎች ካሉ እኔ አስተምራቸዋለሁ።
እኛ ስንወጣ መቼም ስንወጣ የምክር አገልግሎትን እንሰጣቸዋለን። እግዚአብሔር ፍቃዱ ሆኖ ከኖር በምንገባበት አካባቢ ምክር አገልግሎት እንሰጣለን። ግን በሚዲያ አሁን ከኛ ተለምዶ የሚወስዱት እኛ እዚህ በማቆያታችን አንድ የምንደርሰው ጓደኛቻችን ልጆቻችን ትምህርት ያቋረጡ አሉ። እኛ ትላንት የሰራነው ቤት ሰርተን የመጣነው ቤት ደሳሳ ጎጆ የነበረች እንደሆነ አሁንም በዛው ናቸው። ግን የእኛ ጓደኞች ለተለያዩ ቤትን ሰርቶ በከተማ ላይ በሚያስፈልጉ እድገትን ጨምረዋል። ስለዚህ እኛ በደሳሳ ጎጆ ውስጥ ስላለን ይህን ደሳሳ ጎጆ እንዳያምራችሁ ወንጀልን አትስሩ ነው።
በዝዋይ ማረሚያ ማዕከል ግቢ ውስጥ እያደረግን ያለው ቆይታ አሁንም እንደቀጠለ ነው። አሁን ያለሁበት አካባቢ በዝዋይ ማረሚያ ማዕከል ግቢ ውስጥ የሚገኙ የሕግ ታራሚዎች የተለያዩ የቴክኒክና ሙያ ስልጠና የሚያገኙበት ቦታ ላይ ነኝ። እንጨት፣ ብረታ ብረት፣ ከዛ በተጨማሪም ደግሞ በሀገራችን ካሉ ማረሚያ ቤቶች በተለየ ሁኔታ በዝዋይ ማረሚያ ማዕከል ግቢ ውስጥ ለሕግ ታራሚዎች የመንጃ ፍቃድ ማሰልጠኛ መስጫ ቦታ አለ። ከጀርባ የምትመለከቱት የመንጃ ፍቃድ ማሰልጠኛ እንዲሁም ደግሞ የአውቶ ሜካኒክ ስልጠና ለሕግ ታራሚዎች የሚሰጥበት ቦታ ነው። በዚህ ውስጥ ምን አይነት አገልግሎት ነው የሚሰጠው? የህግ ታራሚዎቹ የመንጃ ፍቃዱን እንዴት ነው የሚያገኙት? ስልጠና ውስጥ ምን ይመስላል የሚለውን በእምነት ዘላለም ታስቃኘናለች። እሱን ተከታትለን እንመለሳለን።
የህግ ታራሚዎች በማረሚያ ቤት ቆይታቸው በማረም ማነጽ ሰላማዊ ዜጋ ሆነው እንዲወጡ ከሚሰራው ስራ ባሻገር የተለያዩ ስልጠናዎች ወስደው የሙያ ባለቤት እንዲሆኑና የእርምት ጊዜያቸውን ጨርሰው ሲወጡ በሰለጠኑበት የሙያ መስክ እንዲሰሩ እድል ይፈጠርላቸዋል።
የዝዋይ ማረሚያ ማዕከል ደግሞ ሀገሪቱ ውስጥ ከሚገኙ ማረሚያ ቤቶች በልዩነት ለታራሚዎች የአሽከርካሪነትና የአውቶ ሜካኒካል ስልጠናን በመስጠት የመንጃ ፍቃድ የያዙ ታራሚዎች ከማረሚያ ቤቱ እንዲወጡ ያደርጋል።
96 ጀምሮ እስከ 2000 ድረስ ጋራጅ ውስጥ በግል ተነሳሽነት በአውቶ ሜካኒክና በመንጃ ፍቃድ አሰለጥን ነበር በራሴ እንትን። ከዛ በኋላ አሰልጥነን ወደ 98 አባሎች መንጃ ፍቃድ ወስደዋል። 142 ታራሚ ደግሞ በአውቶ ሜካኒክ ሰልጥነው ሰርቲፊኬት ወስደዋል። ከባቱ ቴክኒክ ትምህርት ቤት ጋር በመተባበር እነሱም እየመጡ እየረዱን እናስተምር ነበረ። ከዚህ ወጥቶ ደግሞ መንጃ ፈቃድ ከኛ ወስዶ የወጡ ታራሚዎችም ወጥቶ ግለሰብ ጋር እዚህ ተቀጥሮ በአሰልጣኝነት ሲሰሩ እንደነበረ ከኛ ከአባሎችም የተወሰኑት ወስደው እየተጠቀሙበት ነው ያለው መንጃ ፈቃዱ።
ቀደም ሲል በእርግጥ እኔ በቦታው በሌላ ቦታ field ቦታ ነበር የምሰራው። ቀደም ሲል የህግ ታራሚዎች በዚህ ማዕከል ውስጥ መንጃ ፍቃድ ያወጡ ነበረ። ከሚያወጡት የህግ ታራሚዎች መካከል እኔ የዚህ ማዕከል አባል እንደመሆኔ መጠን እኔም የዛ የመንጃ ፍቃድ ተጠቃሚ ነበርኩ። ቀደም ሲል በመሀል ላይ ሊቋረጥ ችሏል።
ከ2007 ድረስ ደግሞ በአውቶ ሜካኒክ ብቻ ሳሰለጥን ነበረ። ከዛ በኋላ ታራሚዎች ትንሽ የትምህርት ማስረጃ እጥረት ስለነበረ በዛ ተቋርጦ ነበር። አሁን ደግሞ በተሻሻለ ሁኔታ መንጃ ፈቃዱም አውቶ ሜካኒኩም በመጀመሩ ደስተኛ ነን። ታራሚዎቹም ከፍተኛ ፍላጎት አላቸው።
እዚህ ቦታ ላይ መንግስት የፌዴራል መንግስት በያዘው የስልጠና መርሃ ግብር ለህግ ታራሚዎችና ለአባሎች በ2014 ዓ.ም የመንጃ ፍቃድ አሰጣጥ አስበናል። ይህም ምንድነው? በመጀመሪያ ዙር ለመጀመሪያ ጊዜ ነው አሁን የህግ ታራሚዎችን ለማሰልጠን እየተዘጋጀን ያለ ነው። ዝግጅታችንን አጠናቀን ወደ ስልጠናው ለመግባት በመንደርደር ላይ እንገኛለን።
ስንጀምር ከምንም ከባዶ ተነስተን ነው የጀመርነው እና በእርግጥ እቅዱም ፕሮግራሙ አልነበረው ማረሚያ ቤቱ እና ይህንም በግል ገራጅ ውስጥ ነበር እንትን ስንላ ነው ሲሰሩ ከኛ ጋር እዛው ስናሰለጥን በገራጅ እቃ ስናስተምር ቆየን። ከዛ በኋላ ነው አሁን ደግሞ ስናየው በጣም ሁሉ ነገር እየተሟላ በጥሩ ሁኔታ ነው ያለው። እዚህ አሁን በአውቶ ሜካኒክ ለሚሰለጥኑትና በመንጃ ፈቃድ ለሚሰለጥኑት እቃ ያዘጋጀ ነው ካለ በ electrical ደግሞ አንዳንድ መንጃ ፈቃድ ሾፌሮች የሚጠቀሙባቸውን ወይም ምልክት ሰጪዎችን ወይም አንዳንድ እንትኖችን የሚያስተምር ከቴክኒክ ትምህርት ቤት አምጥተን ከባቱ ወንድም ያለ ያዘጋጀናቸው እቃዎች አሉ ለእነሱ በተለይ።
ማረሚያ ቤቱ ከኛ ጋር ብዙ ጊዜ ይሰራል። ተማሪዎች እንዳላቸው automotive ተማሪዎች አላቸው። ከዚህ በፊትም እዚህ መጥቼ ሳስተምር ነበርኩ። አሁንም ደግሞ እንደዛ አንዳንድ ነገሮች ሲያስፈልጋቸው ትብብር እናደርግላቸዋለን፣ ለእነሱ ትብብር እናደርጋለን።
ይህንን እድል የሚያገኙ ታራሚዎች አንደኛ በዚህ በ auto mechanic የሰለጠኑ ናቸው። በ auto mechanic ሰልጥነው ብቁ የሆኑ ልጆች auto department አለ። Auto ን ከሰለጠኑ በኋላ ወደ መንጃ ፍቃድ አሰጣጥ ይሸጋገሩና ይህንን የመንጃ ፍቃድ ስልጠና በብቃት በእኛ ሰልጥነው ኦሮሚያ ባቱ የመንገድ የትራንስፖርትና የመንገድ ስራ እሱ approval ይሰጣቸዋል፣ መንጃ ፍቃዱን ይሰጣቸዋል። ብዙሃኑ ይህንን የመንጃ ፍቃድ ስልጠና interested ሁሉም ለማግኘት ፍላጎት ስላላቸው የእስራቸው ጊዜ የተቃረቡ ልጆች ነው ቅድሚያ ሊያገኙ የሚችሉት። ምክንያቱም አንድ ሰልጣኝ 35 ቀን ከ35 ከ45 ቀን ነው ሊወስድበት የሚችለው። ስለዚህ ረዘም ያለ የእስር ጊዜ የቆያቸው የማግኘት opportunity ያቸው ሰፊ ስለሆነ ቅድሚያ የምንሰጠው ሊወጡ የተቃረቡት ይህን እድል ተጠቃሚ ይሆናሉ።
ዋናው ታራሚዎች ከዚህ ሲወጡ ራሳቸውን ችለው እንዲንቀሳቀሱ፣ ተመልሶ ሌላ ወንጀል ውስጥ እንዳይገቡ በዛ መልኩ ነበር የጀመርነው። በዚህም ደግሞ ብዙ ውጤት አይተናል። ተፈቶ የወጡ ታራሚዎችም ስልክ እየደወሉ ሁሉ የሚያመሰግኑ አሉ። ብዙ መስሪያ ቤቱንም ያመሰግናሉ። እኛም ጋር እንደውም ሌላ ጋር ሲጠግኑ ራሱ አንዳንድ ችግር ሲገጥማቸው እየደወሉ ከኛ information እየወሰዱ የሚሰሩ አሉ። እስካሁንም ድረስ በየክልሉ እስከ አዲስ አበባ ድረስ ያሉ ልጆች አሉ።
ይህም መንጃ ፍቃድ እዚህ ማረሚያ ቤት አውጥተው ሌላ ቦታ ሄደው እንደውም የመንጃ ፍቃድ የአሽከርካሪ ስልጠና አሰልጣኝ የሆኑ ልጆች ሁላ አውቃለሁኝ። ይህንን እድል ማረሚያ ቤት አግኝተው ማለት ነው።
ታራሚዎች በእርግጥ ከ10ኛ ክፍል በላይ ያሉት በብዛት አውቶ ሜካኒኩ ለመከታተል ስለሚያስችላቸው እነሱም ወደ አውቶ ሜካኒክ እናመጣለን። ከሱ ደግሞ ወረድ ያለ ከስምንተኛ ወይም ከስድስተኛ ሕጉ በሚፈቅደው መሰረት ያሉትን በመንጃ ፈቃድ አሽከርካሪነት አሰልጥነን ለስራ ብቁ ለማድረግ ነው ዋናው ዓላማችን። ይሄ ደግሞ በመጀመሩ ታራሚዎቹም አሁን በጣም ከፍተኛ ተነሳሽነት አላቸው።
የህግ ታራሚዎች ወደዚህ ስልጠና ሲመጡ አንደኛ የተለያየ field ነው። ለምሳሌ በ auto department እና በመንጃ ፍቃድ አሰጣጥ አካባቢ ያለውን ለመግለጽ ብሞክር፣ እኛ department አሁን ለምሳሌ auto mechanic ተምረው ወደ መንጃ ፍቃድ የሚመጡ የህግ ታራሚዎች በእጀባ ነው የሚመጡት። እጀባው ለምሳሌ ጠዋት ከ2 ሰዓት ተኩል ወጥተው 5 ሰዓት አካባቢ ትምህርታቸውን ጨርሰው የሚገቡበት ሂደት አለ። ይህም ማለት አጃቢዎች አሉ፣ ready ሆነው ተዘጋጅተው ከጥበቃ ጋር በመናበብ ጥበቃ አባሎችን ይመድብልናል። እኛ ደግሞ ከእነሱ ጋር ተናበን የህግ ታራሚዎችን እዚህ ወርክሾፓችን ድረስ መጥተው ትምህርታቸውን በተገቢ ሁኔታ ወስደው የሚሄዱበት ሁኔታ አለ።
ከሰኞ እስከ ዓርብ ይማራሉ። እዚህ ምንጊዜም ከሰኞ እስከ ዓርብ ጠዋትና ከሰዓት ነው የሚማሩትና ይህንን እስከ 45 ቀን ይመስለኛል እንትን የሚለው የመንጃ ፈቃዱ እስከ 45 ነው። በ auto mechanic ግን እንትን የሚሉት አመቱን ነው የሚማሩት። Level ስለሆነ አመቱን ተምረው በአመቱ መጨረሻ ተፈትነው ውጤት ያው roster ምንም ተዘጋጅቶ ውጤታቸው ታይቶ ነው እንትን የሚሉት።
እንደ ፌዴራል ማረሚያ ቤት የዝዋይ ማዕከል በትምህርትና ስልጠና ስር በብዙ field ነው የህግ ታራሚዎች ትምህርት እያገኙ ያሉት። ለምሳሌ በ wood work አለ፣ በ metal work አለ፣ እንደገና ደግሞ እንጨት ስራ አለ፣ ሌላው ሽመናዎች አለ፣ በግላቸው automotive department አለ። የህግ ታራሚዎች በማደራጀት የተለያዩ ስራዎችን እዚህ ማዕከላችን ላይ ይሰራሉ። አልፎም ተርፎም አሁን ደግሞ መንግስት የያዘላቸው ምንድን ነው፣ automotive ተማሪዎች መንጃ ፍቃድ ደረቅ አንድና ህዝብ አንድ ጀምሮ የዚህ ተጠቃሚ በማረሚያ ቤት ውስጥ ውጭ ላይ አሁን ለማግኘት በጣም በአሁኑ ሰዓት ከኑሮ ውድነት አንጻር ከፍተኛ ነው። አሁን ግን መንግስት በያዘው እቅድ መሰረት የህግ ታራሚዎች እዚሁ ማረሚያ ቤት ውስጥ ራሳቸውን ከተለያየ ነገር አርመው አንጸውም ይህም መንጃ ፍቃድ ተጠቃሚ እንዲሆኑ ጥሩ መንገድ አዘጋጅቶላቸዋል። ከዚህ አንጻር ማረሚያ ቤታችን በትምህርትና ስልጠና በብዙ መልኩ የህግ ታራሚዎችን በማስተማር ጥሩ ዜጋ እንዲሆኑ የሚያደርግበት መንገድ የተመቻቸ ነው።
መስፈርቱን የሚያሟሉትን ጽፈን ማስታወቂያ እንለጥፋለን። በወጣው ማስታወቂያ መሰረት መጥተው ይመዘገባሉ። እያንዳንዳቸው ለምሳሌ auto mechanic የሚፈልግ እኔ ይሄን እፈልጋለሁ ካለ አንጫነው። መንጃ ፈቃድ እፈልጋለሁ አንጫነው። ደግሞ auto mechanic ም ሰልጥኖ መንጃ ፈቃድም እንትን የሚላሉ ካለ ሁለቱንም እንትን መብት ነው። የምንጫነው ነገር የለም። እንደ ፍላጎታቸው የምናስተናግዳቸው።
ታራሚው በጣም ለመመዝገብ በቁርጠኝነት ብዙሃኑ በቃ ወደዚህ መንጃ ፍቃድ አሰጣጥ ላይ ለመሰልጠን interested ናቸው። ነገር ግን ያው ይገደባል። ለምሳሌ በአመት ውስጥ 11 ወር 12 ወር አለ። በ12 ወራት ውስጥ 11ዱን ወር ስናካፍለው አንድ ሰልጣኝ ከ35 ቀን እስከ 35 ቀን ሰልጥኖ ለሁለተኛው ተሸጋሪው ሰልጣኞች እድሉን ይሰጣል። ስለዚህ በአመት ውስጥ እስከ 11 ወር ድረስ የማሰልጠን እቅድ አለን እኛ።
የግል ማሰልጠኛዎችንም ከፍተኛ ክፍያ ነው ያለው። እዚህ ደግሞ ታራሚዎችን እያንዳንዷ ወጪ መስሪያ ቤቱ ነው የሚሸፍነው። እያንዳንዱ ወጪ መስሪያ ቤቱ ሸፍኖ የሚያስፈልጉት ነገር የሚያሟላውም መንጃ ፈቃዱንም ያው በመስሪያ ቤቱ በመንግስት ደረጃ ስለሆነ ታራሚዎች ምንም ጉዳት ከኪሳቸው እንትን ሳይል ምንም ጉዳት ሳይደርስባቸው ወይም የኪስ እንትን ሳይጠይቃቸው በጥሩ ሁኔታ ይህንን ይዘው እንደሚወጡ ነው።
በዚህ በማዕከላችን ውስጥ አብዛኛውን በ military ና በሲቪል ነው የሚተዳደረው ማለት ነው። ሲቪሎችም አሉ፣ military ዎችም አሉ። እኔ እንደ ማዕከል እንደዚህ ማዕከል አባልነት እኔ military አባል ነኝ። Military አባልም ሆኜ በ automotive department ነበር ቀደም ሲል ስሰራ የነበረው። ነገር ግን አሁን ከ automotive department ደግሞ ወደ መንጃ ፍቃድ አሰጣጥ ቡድን መጥቼ ይህን department የምመራው እኔ ነኝ። ሌላው በሲቪልም የሚሰሩ ሰዎች አሉ። እነሱም እዚሁ ትምህርትና ስልጠና የሚባል አለ። በትምህርትና ስልጠና በ automotive department ነው እነሱ የሚያስተምሯቸው። ጎንዮሽ ነው የሚሄደው ሲቪልም military ም።
አሁን ያው ብዙ ነገር ተሰርቷል። ያው ዋና ነገር ከበላይ አካሎች የሚሰጣቸው መኪና ካለ የእነሱ ቢሰጣቸው ያው እነሱ አሁን ዋና ስራ ማጀመር ይችላሉ ማለት ነው። Already ስራውን የሚያስፈልጉ ቅድመ ሁኔታዎች ጨርሶ አሁን ወደ ስራ ማግባት ብቻ ነው በቃ የሚጠብቁት ማለት ነው።
ከክልሉ መንገድ ትራንስፖርት ጋር መልካም የሆነ ግንኙነት አለን። አዲስ አበባ ፌዴራል ማረሚያ ቤቶች ኃላፊዎች ጋር በመምጣት በመጋበዝ የተለያዩ የሚጎሉ ነገሮች ይሄ ጎላቸዋል፣ ይሄ ጎላቸዋል በማለት እነሱ ከኛ ጋር በመሆን በመተባበር ለምሳሌ የሚያስፈልጉ ነገሮች አሉ። እነዛ የሚያስፈልጉ ነገሮችን ሙሉ ለሙሉ እነሱ በሰጡን assignment መሰረት እኛ አጠናቀን ያስቀመጥንበት ሂደት አለ። ምክንያቱም የደረስንበትን እናሳውቃቸዋለን። እነሱም ደግሞ መጥተው ይጎበኛሉ። ይሄ ይቀሯቸዋል። ከዚህ በኋላ የሚሰጡበትን ሙሉ ፍቃዱን የሚሰጡበትን መንገድ ነው እኛ ጨርሰን ያለ ነው።
በፌዴራል ማረሚያ ቤት ኮሚሽን በዝዋይ ማረሚያ ማዕከል ግቢ ውስጥ የነበረ የዕለቱ ቆይታችን ይህንን ይመስል ነበረ።
ሳምራዊት ተወልደና በእምነት ዘላለም ፕሮግራሙን አዘጋጅተን አቀረብንላችሁ። በቀጣይ ሳምንት በሌላ ጉዳይ እንመለሳለን። ስለነበረን ቆይታ እናመሰግናለን። ሰላም ቆዩን።